ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት አጫጭር ስፖርታዊ ዘገባችንን ይዘን ቀርበናል። በዛሬው ዘገባችን አርሰናል የአንድን ተጫዋች የሕክምና ውጤት መገምገም እንደሚፈልግ አስታወቀ። ኤሪክ ቴንሃግ አዲስ ኮንትራት ቀርቦላቸዋል። ኤቨርተን ሁለት የማንቸስተር ዩናይትድ ተጫዋቾችን ይፈልጋል። ባርሴሎና አዲስ አሰልጣኝ አግኝተዋል። አድማጮቻችን፣ ይህንንና የሌሎች ስፖርታዊ ዘገባዎቻችንን እስከ መጨረሻው ሮድ ስፖርትን በመከታተል ታደምጡን ዘንድ እንጋብዛለን። መልካም ጊዜ ከሮድ ስፖርት ጋር። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። ማንቸስተር ዩናይትድ የጆሹዋ ዚርክዜን ለማስፈረም የሚያደርገውን ሩጫ እንደቀጠለ ሲሆን ዛሬ በወጡ ዘገባዎች ማንቸስተር ዩናይትድ የሜሰን ግሪንውድን ሽያጭ በማቀላጠፍ ከዚህ ከሽያጭ የሚያገኘውን ገንዘብ ጆሹዋ ዚርክዜን ለማግኘት የሚያደርገው ጥረት ላይ ለማውጣት እንደሚፈልግ ሰምተናል። ማንቸስተር ዩናይትድ እና የጆሹዋ ዚርክዜ ተወካዮች ንግግር ላይ እንደሆኑ ተያይዞ የተዘገበ ሲሆን ይህ ተጫዋች ምናልባት መጨረሻው ማንቸስተር ዩናይትድ ሊሆን ይችላል እየተባለ ነው። ቸልሲዎች አዳዲስና ወጣት ተጫዋች ማስፈረማቸውን ቀጥለዋል። ዛሬ ማርክ ጉዊን ከባርሴሎና ያስፈረሙ መሆኑን ሰምተናል። ቸልሲዎች የዚህን ተጫዋች የውል ማፍረሻ 6 ሚሊዮን ኤውሮ ለባርሴሎና የሚከፍሉ ሲሆን በቃላት ደረጃ ከጉዊ agent ጋር የተስማሙና ለባርሴሎናም የውል ማፍረሻውን ያቀረቡ መሆኑን ዛሬ ሰምተናል። የፈረንሳይ ወጣት ቡድን አሰልጣኝ የሆነው ቲየሪ ኦንሪ በዌልስ ብሔራዊ ቡድን እየተፈለገ እንደሆነ ሰምተናል። የቀድሞ የአርሰናል የፊት መስመር ተጫዋች በዌልስ ብሔራዊ ቡድን ለአሰልጣኝነት እየታሰበ ሲሆን ምናልባትም ቀጣዩ የቲየሪ ኦንሪ ስራ የዌልስ ብሔራዊ ቡድን ዋና አሰልጣኝ ሊሆን ይችላል የሚሉ ዜና ጭምጭምታዎችን ዛሬ ሰምተናል። ሴሪያውን ዘንድሮ የተቀላቀለው ኮሞ የሮማውን አንድሬ ቤሎቲ ማስፈረሙን ሰምተናል። የቲየሪ ኦንሪ ንብረት የሆነውና በጣሊያኑ ሴሪያ ዘንድሮ ለመካፈል ያለፈው ኮሞ ይህንን የአጥቂ መስመር ተጫዋች ለማግኘት 4.5 ሚሊዮን ኤውሮ እንደሚከፍል ሰምተናል። ኮሞ የሚሰለጥነው በቀድሞ ሌላ የአርሰናል ተጫዋች ሴስ ፋብሪጋስ ነው። ናፖሊዎች የፊት መስመር ተጫዋቻቸውን ቪክቶር ኦሲሜን ለማግኘት የሚፈልግ ክለብ 85 ሚሊዮን ፓውንድ ማቅረብ አለበት የሚልን ውሳኔ ዛሬ አስታውቀዋል። ይህንን ተያይዞ ናፖሊዎች ቪክቶር ኦሲሜንን በሮሜሎ ሉካኩ ሊተኩት ይፈልጋሉ። ቪክቶር ኦሲሜን እንግዲህ ከዚህ በፊት ዋጋው ከ100 ሚሊዮን ፓውንድ ተጠይቆ የነበረ ሲሆን አሁን ናፖሊዎች ዋጋውን ወደ 85 ሚሊዮን ፓውንድ ቀንሰውታል። የቀድሞ የሪያል ማድሪድ የፊት መስመር ተጫዋች ሆሴሉ የሳውዲ አረቢያውን አልጋራፍን በይፋ ዛሬ ተቀላቅሏል። ሪያል ማድሪዶች እንዳረጋገጡት ከሆነ የ2 ዓመት ኮንትራት እንደሚፈርምና እስከ 2026 የሚያቆየውን ስምምነት እንዳደረገ ዛሬ ሰምተናል። ሆሴሉ ሳውዲ አረቢያን በይፋ ተቀላቅሏል። አርሰናሎች ማንኛውም የዝውውር ጉዳይ ከፔድሮ ኔቶ ጋር በተገናኘ ከመወሰናቸው በፊት የሕክምና ግምገማ እንደሚያካሂዱ ሰምተናል። ፔድሮ ኔቶ በተደጋጋሚ የሚጎዳ ሲሆን ይህንን ተጫዋች ለማስፈረም አርሰናል በመጀመሪያ የሕክምና ግምገማ አድርጎ ከዛ በኋላ እንደሚወስን ሰምተናል። አርሰናሎች ለፖርቹጋሉ የክንፍ ተጫዋች ጨረታ ለማቅረብ ከመወሰናቸው በፊት በይፋ መጀመሪያ የሕክምና መረጃዎችን እንደጠየቁ ሰምተናል። ማንቸስተር ዩናይትድ ዛሬ ለፒኤስጂው የአማካይ ክፍል ተጫዋች ማኑዌል ሁዌርታ ጥያቄ እንዳቀረበ ሰምተናል። አሁንም ንግግሮች እየተደረጉ ሲሆን ይህ ተጫዋች ባለፈው ክረምት ከስፖርቲንግ ሊዝበን ወደ ፒኤስጂ በ51.1 ሚሊዮን ፓውንድ የተሻገረ ሲሆን እድሜው ገና የ23 ዓመት ተጫዋች ነው። ይህንን ተጫዋች ማንቸስተር ዩናይትድ ለማግኘት እየተነጋገረ ሲሆን የማኑኤል ሁዌርታ ኮንትራት ከፓሪስ ሰን ጀርመን ጋር እስከ 2028 ድረስ የሚያቆይ ኮንትራት ያለው ሲሆን ዩናይትድ ውስጥ ለውስጥ ከዚህ ተጫዋች ጋር እየተነጋገረ መሆኑን ሰምተናል። ዩናይትዶች የቦሎኛው አጥቂ ጆሹዋ ዚር ከተወካዮች ጋር እየተነጋገሩ ሲሆን የውል ማፍረሻውን 40 ሚሊዮን ለመክፈል እንደተዘጋጁ ሰምተናል። በጀርመን በዩሮ 2024 ላይ የሚገኘውን ኔዘርላንዳዊ አጥቂ ለማስፈረም ውይይቶች ቀጥለዋል። ዩናይትዶች የጆሹዋ ዚርከን ዝውውር የማይሳካ ከሆነ ሌሎች ኢላማዎች አሏቸው። አርሰናል የቀድሞ የባየር ሙኒክ አጥቂን ለማስፈረም ፍላጎት እንዳለው ሲነገር፣ ኤሲ ሚላን በዚህ ክረምት መጀመሪያ ላይ ከስምምነት ሊደርስ ተቃርቦ ነበር። ይህ ማለት ዩናይትድ ጆሹዋ ዚርከ ለማግኘት የሚያደርገውን ጥረት ብዙ ፉክክር እንዳለበት ያሳያል። ማንቸስተር ዩናይትድ የኤቨርተኑ ተከላካይ ጃሬድ ብራንት ዋይትን ለማግኘት አሁንም ቀዳሚ ፍላጎት እንዳላቸው የሰማን ሲሆን ከዚህ በፊት ያቀረቡትን የ35 ሚሊዮን ፓውንድ ዋጋ ግን ለማሻሻል ፈቃደኛ እንዳልሆኑና እስካሁን ምንም አይነት የቀረበ የተሻሻለ ዋጋ እንደሌለ ሰምተናል። ማንቸስተር ዩናይትዶች ኤቨርተኖች ከለጠፉበት 70 ሚሊዮን ፓውንድ ወርደው መደራደር ፈቃደኛ ካልሆኑ ምንም አይነት ሁለተኛ ሂሳብ የተሻሻለ ሂሳብ እንደማያቀርቡ ዛሬ ሰምተናል። በሌላ የማንቸስተር ዩናይትድ ዜና ማንቸስተር ዩናይትዶች የሊሉን የተከላካይ መስመር ተጫዋች ሌኒ ዮሮን ለማስፈረም የሚያደርጉትን የመጀመሪያ ንግግር እንደጀመሩ ሰምተናል። ይህንን የ18 ዓመት የተከላካይ መስመር ተጫዋች ለማግኘት ከብዙ የአውሮፓ ታላላቅ ክለቦች ፉክክር የሚገጥማቸው ሲሆን የጃሬድ ብሬንት ዋይት ስምምነት የማይደረስ ከሆነ ይህንን ተጫዋች ለማግኘት ማንቸስተር ዩናይትድ ጠንከር ብሎ እንደሚሄድ ሰምተናል። ኤሪክ ቴንሃግ በማንቸስተር የሚያቆያቸውን ኮንትራት ለማደስ ከጫፍ እንደደረሱ ዛሬ ሰምተናል። አሁን በመጨረሻ ድርድር ላይ እንዳሉ የተሰማ ሲሆን የአሰልጣኙ ስብስባቸውን ለማስተካከል ቃል እንደገቡና ከዚህ መሃል የቀድሞውን የማንቸስተር ዩናይትድ የፊት መስመር ተጫዋች ሩድ ቫን ኒስተልሮይን በማምጣት የአሰልጣኝ ስብስባቸውን ለማጠናከር እያሰቡ እንደሆነም ተያይዞ ተሰምቷል። ዛሬ በወጣ የአርሰናል ዘገባ ኤዲ ኒኪቲያን ለማግኘት የሚፈልግ ማንኛውም ክለብ 50 ሚሊዮን ፓውንድ ማቅረብ አለበት ብሏል አርሰናል። ይህ እንግዲህ ለፈላጊዎቹ ክሪስታል ፓላስ፣ ዌስትሃም፣ ኤቨርተን እና ሳውዝሃምፕተን መጥፎ ዜና ይመስላል። ኤዲ ኒኪቲያ ሳምንታዊ ደሞዙ ከ100 ሺህ ፓውንድ በላይ ሲሆን አሁን አርሰናል የጠየቀው 50 ሚሊዮን ፓውንድ ለእነዚህ ክለቦች የማይደፈር እንደሚመስልና ምናልባትም ፈላጊዎቹን በማራቅ ኤዲ ኒኪቲያ አርሰናል ቤት ሊሰነብት እንደሚችል ሰምተናል። የአርሰናሉ የግራ መስመር ተከላካይ ስፍራ ተጫዋች ኑኖ ታቫሬስ ስለ ቆይታው ተናግሯል። ኑኖ ታቫሬስ ዛሬ እንደተናገረው ከሆነ ቅድሚያ የምሰጠው አርሰናል ቤት መሰንበትን ነው። ተጨማሪ ኮንትራት ከአርሰናል ጋር አለኝ። አንዳንድ ክለቦች ፍላጎት እንዳላቸው አውቃለሁ። ይህ ግን ከኔ ውሳኔ ውጪ ነው። አርሰናል የሚወስነውን እንግዲህ ቁጭ ብለን እናያለን ብሏል ኑኖ ታቫሬስ። ዛሬ በወጡ የሌሎች የዝውውር ጭምጭምታዎች ኤቨርተኖች የማንቸስተር ዩናይትድ የተከላካይ መስመር ተጫዋች የሆኑትን ቪክቶር ሊንድሎፍ እና አሮን ዋን ቢሳካን ለማግኘት ጥረት እንደሚያደርግ ሰምተናል። ኤቨርተኖች ምናልባትም የብሬንት ዋይትን ወደ ዩናይትድ አሻግረው እነዚህን ተጫዋቾች ለማግኘት እንዳሰቡ ዛሬ የወጡ ዘገባዎች አስታውቀዋል። የቀድሞ የአርሰናልና የቼልሲ የተከላካይ መስመር ተጫዋች የነበረው ዊሊያም ጋላስ ዛሬ በሰጠው አስተያየት አርሰናሎች ጆሹዋ ኪሚችን ከባየር ሙኒክ የሚያስፈርሙ ከሆነ በጣም እንደሚጠቀሙና ትክክለኛውም የቶማስ ፓርቴ ምትክ እንደሚሆን ተናግሯል። ዊሊያም ጋላስ አያይዞ ጥርት ያለ ተጫዋችና በጣም ልምድ ያለው፣ በሁሉም ቦታዎች ላይ በመሀል አማካይ እንዲሁም በቀኝ ተከላካይ ቦታ ላይ መጫወት የሚችል ተጫዋች ሲሆን በአርሰናሎች ይህንን ተጫዋች ካስፈረሙ ከዴክላን ራይስ ጋር የሚፈጥሩትን ጥምረት ለማሰብ ያጓጓል ብሏል ዊሊያም ጋላስ። ባርሴሎናዎች አዲስ አሰልጣኝን አግኝተዋል። ይህ ያገኙት አሰልጣኝ ራፋኤል ማርኬዝ ይባላል። የቀድሞ የባርሴሎና የመሀል አማካይ ተጫዋች የሆነው ይህንን አሰልጣኝ ባርሴሎና የቢ ቡድኑን እንዲያሰለጥን ያመጣው ሲሆን ከዣቪ መልቀቅ ጋር ተከትሎ ዋና ቡድኑን ይረከባል ተብሎ ሲወራ ነበረ። አሁን ራፋ ማርኬዝ የባርሴሎና B ቡድን አሰልጣኝ ሆኗል። ምናልባትም ወደፊት የዋናው ቡድን አሰልጣኝ ሊሆን ይችላል የሚል ጭምጭምታም ሰምተናል። አርሰናሎች ዛሬ ለአንድ ተጫዋች ጥያቄ እንዳቀረቡ ሰምተናል። አርሰናሎች ጥያቄ ያቀረቡለት ተጫዋች የፒኤስቪው የቀኝ ተመላላሽ ዮሃን ቦካዮኮ ይባላል። ይህንን ተጫዋች ለማግኘት አርሰናል ፍላጎት ያሳየ ሲሆን እስካሁን በይፋ ለክለቡ የቀረበ ጥያቄ ባይኖርም አርሰናል ግን ይህንን ተጫዋች ለማግኘት ጥያቄ እንዳቀረበ ለተጫዋቹ ተወካዮች ሰምተናል። አርሰናሎች ቡካዮ ሳካን የሚያሳርፍ ተጫዋች የሚፈልጉ ሲሆን እንግዲህ አሁን ከሆላንድ እየወጡ ያሉ ዜናዎች ለዚህ ተጫዋች ፍላጎት እንዳሳዩ ሰምተናል። ይህ ሮድ ስፖርት ነው። አድማጮቻችን፣ ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። ከጥቂት ሰዓታት በኋላ በተጨማሪ ትኩስ ትኩስ ስፖርታዊ ዜናዎች እንመለሳለን። መልካም ቆይታ።